ሰዎች እግዚአብሔር ያስቀመጠባቸውን ወይንም የሰጣቸውን አቅም፣ ችሎታ፣ ጸጋ፣ ራዕይ ሌሎች ውስጥ አይተው ሌሎችን ሲያዋልዱ በመጀመሪያ ይህን ስጦታ ራዕይ ሰጪውን እግዚአብሔርን ነው የሚያከብሩት። ይህን ደግመዋለሁኝ። ሰዎች እግዚአብሔር ያስቀመጠውንም የሰጣቸውን አቅም፣ ችሎታ፣ ጸጋ፣ ራዕይ ሌሎች ውስጥ አይተው ሌሎችን ሲያዋልዱ በመጀመሪያ ይህ ስጦታ ወይንም ራዕይ ሰጪውን እግዚአብሔርን ነው የሚያከብሩት። ሰው እግዚአብሔር ካልረዳው በራሱ መልካም መሆን አይችልም እና እዚህ ውስጥ የተሰበሰባችሁ እግዚአብሔር ውስጣችሁ ብዙ መልካም ነገር፣ ክህሎት፣ ራዕይ ያስቀመጠባችሁ ናችሁ። እግዚአብሔር የሰጣችሁን ክህሎትና ራዕይ ሳትቀብሩ ለትምህርታችን ከተጻፈው ከመጽሐፍ ቅዱስ እንዲሁም አሁን በዘመናችን የምናውቃቸው ድንቅ አዋላጆች ምሳሌዎች የሚሆኑ ሰዎችን በመጥቀስ አንባቢ የሚያበረታታ፣ ራሱን እንዲጠይቅ የሚያደርግ ነው። እግዚአብሔርን ፈርተን እናዋልድ የሚለው መጽሐፍ ላይ ብዙ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዴት ሌሎችን እንዲወልዱ እንዳገዙ፣ ራሳቸው እንዴት ለማህበረሰብ፣ ለቤተ ክርስቲያን፣ ለሀገር የሚጠቅሙ የሰሩትን እውነተኛ ታሪኮችን የያዘ ነው። እግዚአብሔርን ፈርተን እናዋልድ የሚለው መጽሐፍ አንዱ ልክ እንደ ዮሴፍ ኮት በብዙ የተለያዩ color ባላቸው ጽሑፎች የተሞላ ነው። ያ የምንፈልገው ለውጥ ከኔ ከኛ መጀመር ነበረበትና እደጅ ያለው እግዚአብሔርን አለማወቅ፣ የሞራል ውድቀት፣ ትውልዳችን እየተገፈጠ ያለው ጨለማ እንዲበራ ሁሉም ሰው በአቅሙ በታች እንዳይሰራ የሚያበረታታ፣ በተለያዩ ችግሮችን የመፍትሄ አካል በማስቀመጥ ሰው የሩጫው ጀማሪና ፈጻሚ የሆነውን የሚራራውን ኢየሱስ እያየ እንዲሮጥ በተለያዩ ርዕሰ ጉዳዮች ላይ በሰፊ መጽሐፍ ይዳስሳል። በዚህ ዘመን ብርሃናቸውን የማይደብቁ፣ ጽድቅ ባልሆነ ነገር የማይደራደሩ፣ ከራሳቸው አልፈው ኢየሱስን በመምሰል ሌሎችን መኖር የሚችሉ ቢሊየን ሰዎች እግዚአብሔር ይፈልጋል። እግዚአብሔርን ፈርተን እናዋልድ አዋልዱን የሚለው ጽሑፍ ሐሳብ ኖህ ዓለምን በጽድቅ ኮነነ እንደሚለው አንደኛው ይችን ዓለም የምንኮንነው እግዚአብሔር ሰዎች ውስጥ ያስቀመጠውን አቅም፣ ችሎታ፣ ራዕይ እንዲወጣ ስናግዝ እንዲሁም ደግሞ እኛ ውስጥ እግዚአብሔር ያስቀመጠው አቅም፣ ችሎታ፣ ክህሎት፣ ራዕይ በትክክል ስንጠቀም ነው። ሌሎች ሰዎች ውስጥ ያለው አቅም ስጦታ እንዲወለድ እንዲሁም እኛ ውስጥ ያለው እንዲወለድ ደግሞ እኛው ራሳችን ቅን አዋላጆች ስንሆን ነው። ቤተሰብ በብዙዎች ሲወልዱ ማህበረሰብ፣ ቤተክርስቲያን፣ ሀገር የምንጠቅም የመፍትሄ አካል እንሆናለን። መጽሐፉ እግዚአብሔር በሰጠን መክሊት ዘር በቅንነት፣ በትጋት፣ በትክክል ቦታ ጊዜ ጠብቀን እንድንዘራ በተለያዩ እውነተኛ ታሪኮች ላይ አዛምዶ ያብራራል።
አይናችንን ያብራልን፣ ልባችንን ያስፋልን። ሰው ውስጥ ያለውን ነገር ማየት እንድንችል፣ ጠልቀን ማየት እንድንችል እግዚአብሔር ይርዳን። እግዚአብሔር በማናችንም ስራ impressed የሚሆን አምላክ አይደለም። መስራት አቅቶት እንድናግዘው አይደለም የጠራን፣ አደራ ነው የሰጠን። እግዚአብሔር ያደረገው ነገር እድል ነው የሰጠን፣ opportunity ነው የሰጠን። አብረን የምንሰራ ሰራተኞች ነን ተብሎ እንደተጻፈ ማለት ነው። ብርሃን አለ፣ ግን ከእንቅብ በታች ተቀምጧል። እግዚአብሔር ይርዳን፣ ቤተክርስቲያንንም ቤተሰብንም እንቅቡን እንድናነሳ። አሜን፣ አሜን፣ አሜን። እንቅቡን እንድናነሳና ብርሃኑ እንዲበራ እግዚአብሔር አምላክ ይርዳን። ዳኒ እንኳን እግዚአብሔር ረዳ። ከሁሉ በላይ በቪዲዮ ባየሁት ነገር ደግሞ በጣም በጣም ተገርሜያለሁ። ማድረግ የሚያስፈልገው ይሄንን scale up ማድረግ ብቻ ነው። የተዘረጋባቸው መስመሮች በጣም essential፣ በጣም ከገጠሬው ገበሬ፣ አመት ዝናብ ጠብቆ ከሚያርሰው፣ ምንም ረዳት ከሌለው፣ ማዳበሪያ እንኳ በቅጡ ከማያገኘው ገበሬ ጀምሮ ልጆች የሞቱባቸው፣ አይዞሽ የሚላቸው የሌሉ ድሃ እናቶችን፣ ቁርስ መብላት የማይችሉ በሱስ የነፈዙ ወጣቶችን፣ በጣም ሰፊ ነገር ነው የዘረጋው። የቱ ቀረ አትሉትም። አብረን ያለን ወዳጆቹ፣ ወንድም እህቶቹ፣ በቤተ ክርስቲያን አብረን ያለን፣ even ቤተ ክርስቲያንም ይሄንን scale up እንዲያደርግ 10 ፓምፕ ሰጥቶ ከሆነ 100 እንዲሰጥ። የግድ ሁላችን ministry ማቋቋም የለብንም። Where our feet ካንት ጎ፣ አወር መኒ ካን ጎ። እግራችን መሄድ የማይችልበት ቦታ ብራችን መሄድ ይችላል። እንቅቡን እንድናነሳ ሁላችን እግዚአብሔር ይርዳን። ዳኒ እንኳን ደስ ያለህ። ተባረክ።
ይህንን መጽሐፍ ለህትመት በማብቃትህ ጌታ ስለረዳህ፣ እርግዝና ነው መጽሐፍ። ምክንያቱም ራሴም ጽፌ አይቼዋለሁ። ልክ ከጻፍኩት በኋላ ወልጃለሁ ደጋግሜ። ትክክል እንደ እርግዝና ነው፣ በቃ እፎይታ አለው። እና እግዚአብሔር እንኳን ረዳህ። ይሄንን ያረገዝከውን ራእይ ለአመታት ጽሁፍህን ስከታተል ብዙ ጊዜ ነው። ምን አይነት ጉድ ነው ውስጡ ያለው እደነቅ ነበር። እና ዛሬ ስለተገላገልክ፣ ደጋግመህም ስለምትወልድ፣ ምክንያቱም ብዙ ነው ውስጡ። እቺ መጽሐፍ ራሷ ብዙ ነገር፣ ብዙ መጽሐፍ ይወጣታል።
ብዙ ትዳር እየፈረሰ እየተበታተነ እያየን እየሰማን ቤተሰብን ለማዳን፣ ለማደስ፣ ለማቅናት ትኩረት ሰጥተን በየቤተ እምነቶቻችን የትውልዱን ስህተት ችላ ሳይሉ ነገን በዛሬ ትውልድ የመሰረቱ ስራ ምንድን ነው? በዛሬ ትውልድ የመስራቱ ስራ ትኩረት መሰጠት የሚያሻው ነው። ይህንን ከመጽሐፉ ላይ የወሰድኩትኝ ነው። እግዚአብሔር አምላክ የተባረከ ይሁን። ቤተሰብን በተመለከተ ጠለቅ ያለ ምክር ቤተሰብ በምን ምክንያት ሊፈርስ ይችላል የሚለውን እና መፍትሄውን ጨምሮ በደንብ አድርጎ ይነግረናል። ከላይ እንደተመለከትነው ለቤተሰብ ለውጥ ራሱ ግለሰቡ የመጀመሪያ ኃላፊነት መውሰድ ያለበት ሲሆን የቤተ ክርስቲያንም ኃላፊነት በደንብ አድርጎ መጽሐፉ ያስጨብጠናል። ቤተሰብ ለትውልድ መለወጥና መሰራት መገንባት ትልቅ ድርሻ አላት። ስለዚህ እያንዳንዱ ቤተሰብ የትውልዱ አዋላጅ ነው። ስለዚህ ከዚህ ነው ማህበረሰብ የሚወጣውና እያንዳንዱ ቤተሰብ ለትውልዱ አዋላጅ ነው። ቤታችን ውስጥ ያሉትን ልጆች ስንቀርጽ፣ ቤታችን ውስጥ ያሉት ልጆች ላይ ስንሰራ ማህበረሰብ ላይ contribute እያደረግን ነው የሚለውን ሀሳብ ነው ከዳኒ የወሰድኩትኝ።